የአይን ሞራ ግርዶሽ ነጭ አይን ነው። ነጭ የማዕከለኛዋ ጥቁር መሆን ሲገባት ነጭ ትሆናለች። ያ የሞራ ግርዶሽ ነው። ሞራ ግርዶሹ የሚመጣውና የሚከሰተው አይናችን ሌንስ አለው። የሌንስ ጥቅሙ ምንድን ነው? ቅርጹን እየቀያየረ የሚገባውን ብርሃን የኋለኛው ግድግዳ retina ው ላይ ማነጣጠር ነው። ስለዚህ ሩቅ ስናይ ሌንሳችን ቀጭን ነው የምትሆነው፣ ቅርብ ስናይ ደግሞ ዶልዶም ትላለች። ይሄንን clear ንጹህ መሆን አለባት። ስለዚህ ሞራ በ definition ማለት ያው በ definition ደረጃ ምንም አይነት ነገር ነጭ ነገር ከ clear ከሚያደርገው ውጪ ካለ ያ ሞራ ግርዶሽ ይባላል። የአይን ሞራ ግርዶሽ ልጆች ላይ እንግዲህ በአብዛኛው አሁንም congenital የሚባሉ አሉ። Congenital ማለት ሲወለዱ የሚመጣ ነው። አንዳንድ ሰው በቤተሰብ ይወርዳል፣ family ያለው አሉ። እንደዚህ አባትየው በልጅነቱ ጀምሮ አይነ ስውር ይሆናል። ከዛ በኋላ ልጁ ጋር ሲመጣም ያ ነገር ይመጣል። በሁለተኛነት እና በዋነኛነት እኛ አገር ኢንፌክሽን ነው። እኛ አገር ከሌሎቹ አገር የበለጠ rubella የሚባል ቫይረስ አለ። ያ rubella ቫይረስ በእኛ ህብረተሰብ ውስጥ መጠኑ የበዛ ነው። ስለዚህ ይህ rubella ቫይረስ በእርግዝና የመጀመሪያዎቹ ወራቶች፣ ያው በሂደቱ first trimester ይባላል። በዛ ጊዜ ላይ ኢንፌክሽኑ እናትዮ በዚህ ቫይረስ ከተጠቃች ያ ጊዜ የአይናችን ኳሱ ሌሎችንም የአይናችን ክፍሎች የሚፈጠሩበትና ማደግ የሚጀምሩበት ጊዜ ስለሆነ ኢንፌክሽኑ ካለ ያንን ተጽዕኖ ይፈጥርባትና የሞራ ግርዶሽ ያመጣል ነው። ከዛ ውጪ ልጆች ላይ common የሆነው እነዚህ ያደጉት ከፍ ያሉት ደግሞ trauma ነው፣ ምት አደጋ ነው። ትልቁ ምልክት ያው የልጆቻችሁን አይን እዩ ነው። ነጩ ነገር መሀል ላይ ያለው ማንም ህፃናቶች ስለሆኑ ህፃን በጣም ትንንሾቹ መለየት አይችልም። ተለቅ ያሉት ያው እይታው ብዥ ማለቱም ሊነግሩሽ ይችላሉ። ግን አይን ማየትና የአይን ነጭ መሆን ይሄ ድመት አይን ያለው ነገር የአይን ሞራ ግርዶሽ ምልክት ሊሆን ይችላል ነው። ከማህፀን ኢንፌክሽን ጋር ተያይዞ የሚመጣው፣ በእርግዝና ጊዜ ከሚመጣው ኢንፌክሽን ጋር ተያይዞ የሚመጣው ሞራ ግርዶሽ ልጆች ሲወለዱ አይናቸው ነጭ ነው። ስለዚህ እነዚህ ልጆች አንድ አይናቸው ሊሆን ይችላል፣ ሁለቱም ሊሆን ይችላል። ስለዚህ እነዚህ ልጆች በተወለዱ አንድ አይናቸው ላይ ከሆነ ነጭ የሆነው በተወለዱ በ2 ወር ጊዜ ውስጥ የኦፕሬሽን ሕክምና ማግኘት አለባቸው። ሁለቱም አይናቸው የሆኑት ደግሞ በ3 ወር እና በ4 ወር ጊዜ ውስጥ ሕክምናው ማግኘት አለባቸው። ሞራው መውጣት መከፈት አለበት ነው። ከ normal በታች አድርጓል ብለን ካሰብን ኦፕሬሽን ነው የሚሰራው። ልጆች ላይ የምንሰራው ኦፕሬሽን ከትልልቆቹ የተለየ ነው። ልጆች ላይ የምንሰራው ኦፕሬሽን ስንሰራ የልጆቹን የአይን ሕክምና መጀመራችን ነው። ትልልቆች ላይ ደግሞ ስንሰራ በንጋታው ስትከፍችላቸው ብርሃናቸው መመለስ ነው። ልጆች ላይ ግን ሕክምናው ይጀምራል። እንዳልኩት የአይናችን እይታ እድገቱ እስከ 8 ዓመት ነው። ስለዚህ ዛሬ ኦፕሬሽን ሰራሽ ማለት በነጋታው እንደ ትልልቆቹ ሰዎች normal እይታ ይኖራቸዋል ማለት አይደለም። ወደ normal እይታ ክትትል ሂደት መግቢያ መንገድ ነው ማለት ነው surgery። ሁሉንም ሞራ ግርዶሽ surgery አንሰራም። Adult ትልልቆቹም ላይ ቢሆን የሁሉም ሞራ ግርዶሽ surgery አይሰራለትም። ደረጃ አለው። Vision የእይታውን መጠን ምን ያህል affect አድርጎታል ወደሚለው ደረጃ እንሄዳለን። ስለዚህ surgery ም ወይንም ሌሎችን ሕክምናዎችን ለማድረግ የእይታው መጠን ነው ዋናው መንደርደሪያችን ማለት ነው።